ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው የአብሽ 10 የጤና ጥቅሞችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። አብሽ ለጤና ምን ያህል ጠቃሚ እንደሆነ ያውቃሉ? አብሽ ለልብ ድካም፣ ለደም ግፊት፣ ኮሌስትሮልን ለመቀነስ፣ በጨጓራና በስኳር በሽታ ለሚሰቃዩ ሰዎች ፍቱን መድኃኒት ነው። ገና ለወለዱ እናቶችም የጡት ወተት መጠንን በተወሰነ መልኩ በመጨመር ጠቀሜታ አለው። አጠቃላይ የአብሽ ጥቅሞችን በዝርዝር ቀጥሎ እንመልከት። የመጀመሪያው ጥቅም የስኳር በሽታን ለመቆጣጠር ይረዳል። አብሽ ደም ውስጥ የሚገኘውን የስኳር መጠን በመቆጣጠር ኢንሱሊን መቋቋምን ይቀንሳል። ሁለተኛው ጥቅም የልብ በሽታን ያስወግዳል። የልብ ጉዳትን ለመከላከልና oxidative ውጥረትን ለማስወገድ ይረዳል። ሶስተኛው ጥቅም የወር አበባ ቁርጠትን ያስታግሳል። አብሽ ከቁርጠቱ በተጨማሪ ራስ ምታት፣ ማቅለሽለሽና ድካምን ለመቀነስ ይረዳል። አራተኛው ጥቅም የእናት ጡት ወተት ምርትን ያሻሽላል። አብሽ phytoestrogen የተባለ የወተት ምርትን የሚጨምር ውህድ ስላለው ለሚያጠቡ እናቶች ጠቃሚ ነው። አምስተኛው ጥቅም የ arthritis ህመምን ለመቀነስ ይረዳል። አብሽ ጸረ oxidant ና ጸረ inflammatory ባህሪ ስላለው በ arthritis የሚመጣን ህመም ለመቀነስ ይረዳል። ስድስተኛው ጥቅም የምግብ መፈጨት ችግርን ያስወግዳል። በሆድ ቁርጠትና በጨጓራ መቆጣት የተነሳ ለሚከሰት የምግብ መፈጨት ችግር አብሽ እጅግ በጣም ጠቃሚ ነው። ሰባተኛው ጥቅም ጸረ እርጅና ጥቅም አለው። አብሽ ለቆዳችን አስደናቂ ጠቀሜታ ያለው ሲሆን የቆዳ መጨማደድና ቀጫጭን መስመሮች ያሉ የእርጅና ምልክቶችን ያስወግዳል። ስምንተኛው ጥቅም ብጉርን ለመፈወስ። አብሽ ጸረ inflammatory ና ጸረ ባክቴሪያ ባህሪያት ስላሉት ብጉርን ለመከላከል ይረዳል። ዘጠነኛው ጥቅም ቆዳን ለማርጠብ። አብሽ የማብለጭለጭ ባህሪ ስላለው የደረቁ ቆዳዎችን በማስወገድና በአዲስ በመተካት ቆዳችን እንዲረጥብና ለስላሳ እንዲሆን ያደርጋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share ና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።